ከዚሁ ቫይረስ ጋር በተያያዘ በየጊዜው እንደምናደርገው ሁሉ ዛሬም የከተማችን አዲስ አበባን ውሎ ለመቃኘት ሞክረናል። ምንም እንኳን የቫይረሱ አደገኛነት ለመተላለፍ ያለው ምቹነትና ፍጥነትን በመግለጽ ህብረተሰባችን ጥንቃቄ እንዲያደርግ በተለያዩ መንገዶች ቢነገርም አብዛኛው ሰው ጆሮ ዳባ ልበስ ያለው ነበር የሚመስለው። በዚህም ምክንያት መንግስት ሰራተኞቹ ከቤት ሆነው እንዲሰሩ ከማድረግ አንስቶ የተለያዩ የህዝብ ዝውውርና ስብስብን የሚገቱ እርምጃዎችን ወስዷል። እርሱንም ለማስፈጸም ቁርጠኛ ነኝ ሲል ተደምጧል። እኛም ይህን መሰሉ የመንግስት ውሳኔ የቫይረሱን ስርጭት ይገታል ተብሎ የታመነበትን የተጨናነቀ እንቅስቃሴ ከመቀነስ አኳያ ምን ለውጥ እንዳመጣ ለመዳሰስ በበርካታ ህዝብ ፍሰቱ ወደሚታወቀው መገናኛና አካባቢው አቅንተን ነበር። ቀጣዩ ጥንቅር ደግሞ ይህንኑ የሚያስቃኘን ነው የሚሆነው። እንመልከተው።
የኮሮና ቫይረስ ወደ ሀገራችን ከገባ 19 ቀናት ተቆጥረዋል። በተጓዳኝም ቫይረሱ ወደ ሀገራችን ከገባበት ቀን ጀምሮ በሀገራችን ቫይረሱ እንዳለባቸው የተረጋገጡ ሰዎች ቁጥርም እያደገ መጥቷል። ታዲያ በእነዚህ ምክንያቶች ይመስላል ሕዝባችን ራሱን ከቫይረሱ የመጠበቁ ነገርና ዝውውሩን የመቀነሱ ተግባር አሁን አሁን ከሞላ ጎደል እየተሻሻለ መጥቷል። ለዚህ ማሳያ የሚሆነን ለወትሮ በሰዎች እንቅስቃሴና በተሽከርካሪዎች ዝውውር ትንፋሽ የሚያጥረው የመገናኛ አካባቢ ነው። በካሜራችን እንዳስቀረነውና እኛም እንደታዘብነው ከሆነ የመገናኛ አካባቢ መንገዶች ፀሐይ ያገኛቸው ጀምሯል። ተሳፋሪ የሚጠብቁ የተሽከርካሪ መቀመጫዎች ቁጥር አካባቢውን ከሚረግጠው ሰው በልጧል። ራሳቸው ተሽከርካሪዎቹም የመንግስቶቹ መጫን ከሚችሉት በታች ሲጭኑ፣ የግል የታክሲ አገልግሎት ሰጪዎቹ ደግሞ ትርፍ መጫናቸውን ትተው በወንበራቸው ልክ ብቻ እያሳፈሩ ውለዋል። እዚህ ጋር ግን አንድ የታዘብነው ጉዳይ አለ። መንግስት የግል የታክሲ አገልግሎት ሰጪዎች ትርፍ እንዳይጭኑ ብቻ ነው የከለከለው። በዚህም ምክንያት ባለ ሁለት ወንበር ተሳፋሪ የሚጭኑ ታክሲዎች እንደየመጫን አቅማቸው ሁለት ሰው ጭነው ሲሄዱ፣ ከዛው ሁለት ተሳፋሪ ከሚያስቀምጠው ወንበር በስንዝር የሚሰፋ መቀመጫ ያለው ታክሲም ሶስት ሰው የመጫን አቅም አለህ ተብሎ በየወንበሩ ሶስት ሰዎችን አስቀምጦ ሲያጓጉዝ ተመልክተናል። ይህን ጉዳይ በደንብ እንድትረዱት ያነጋገርናቸውን የጉዳዩ ባለቤቶች ስሟቸው።
ያው ግዴታ ሶስት ሰው ስለሚችል ተቀምጫለሁ።
አልተመቸኝም።
አልተመቸህም?
አዎ።
ታዲያ ለምን ትሄዳለህ?
ያ መድረስ ስላለብኝ ሰዓት።
አንተስ?
እኔም እንደዛው መድረስ ስላለብኝ ነው። ስራ ቦታ መድረስ ስላለብኝ ነው ግድ።
ያው በወንበር ነው የጫንኩ ያለሁት። ትርፍ አልጭንም። መኪና ሶስት ሶስት ነው ወንበር ላይ አዲስ አበባ። በተቻለኝ አቅም መስኮት ከፍቼ ምናምን ነው የሚሄደው።
እንግዲህ ለእንደዚህ አይነቶቹ ተሽከርካሪዎች ትርፍ አለመጫን በራሱ መፍትሄ ሊሆን ይችላል ብሎ ማሰብ የሕክምና ባለሙያዎች የኮሮና ቫይረስን ይከላከላል ብለው ከነገሩን አካላዊ ርቀትን ከመጠበቅ ጉዳይ ጋር የሚጣላ ነው። በመሆኑም የሚመለከታቸው የመንግስት አካላት መላ ብታበጁለት ለማለት እንወዳለን። እዚህ ጋር ግን አንዳንድ ክልሎች 12 ተሳፋሪዎችን የሚጭኑ ታክሲዎች የተሳፋሪዎቻቸውን ቁጥር በግማሽ እንዲቀንሱ እንዳደረጉም ልብ ይሏል። ሌላኛው በዕለታዊ የከተማችን ቅኝት ያገኘነው ጉዳይ ደግሞ ረጃጅም ሰልፎችን እየፈጠረ ያለውን የቤንዚን እጥረትን ነው። እጥረቱ ከሳምንት በላይ የተሻገረ ነው ያሉት ያነጋገርናቸው አሽከርካሪዎች የገጠማቸውን ተግዳሮት እንዲህ ይገልጹታል።
ትላንትና እዚህ ነበረ። ከዛው ማሽን ተበላሸ ብሎ አቋረጡት፣ ተበተንን። አሁን እንደገና ደግሞ ማሽን ተሰራ ሲባል መተን ሰልፍ ይዘናል። ሌሎች ቦታዎችም ላይ ሞክረናል፣ እንደዚሁ ነው፣ እጥረት አለ።
እኔ ባለሁበት መስመር አሁን እዚህ ቦሌ አካባቢ ያለው ማደያና እዚህ ጋር ነው እያየሁ ያለሁት ነዳጅ ራሱ ማለት ነው። ሌሎች ማደያዎች ላይ የለም። አርብ ዕለትም አይቼዋለሁ። ዛሬም በአጋጣሚ ቅዳሜና እሑድ አልወጣም። ከሰኞ እስከ ዓርብ ለስራ ባለው እንቅስቃሴ ነው የምወጣው እና ነዳጅ የለም እስካሁን ድረስ።
እንዲያውም እኔ በጣም የገረመኝ ነገር ዝውውሩ ቀንሷል። ማአት መስሪያ ቤቶች፣ የመንግስት መስሪያ ቤቶች ዝግ ናቸው ያሉት አይደል? ያ እንቅስቃሴ ቢኖር ደግሞ ምን ምን ይሆን ነበር ነው። ማአት መኪና ቆሟል፣ ማአት ንግድ ቆሟል። አሁን እንቅስቃሴ በሌለበት ሰዓት እንደዚህ ቤንዚን መቸገር በጣም ያሳዝናል።
እኛም የተመለከትነውን ረጅም ሰልፍ አይተን አሽከርካሪዎቹ የነገሩንም አድምጠን የነዳጅ ሻጮቹን ብንጠይቅም አዲስ የገጠማቸው የቤንዚን እጥረት እንደሌለና ችግሩ በምን ምክንያት ሊፈጠር እንደቻለ እንደማያውቁ ነግረውናል። ጉዳዩ ይመለከተዋልና ስለ ችግሩ የሚያውቀው ነገር ካለ ብሎም መፍትሄ ይሆናል በሚል ያስቀመጠውን እርምጃ እንዲነግረን ስንል ለንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጉዳዮች ክፍል ደውለናል። የክፍሉ ዳይሬክተር አቶ ወንድሙ ፍላቴም እንዲህ ብለውናል።
መሰረታዊ ችግር የተፈጠረው አንድም ከሱዳን በኩል የሚገባው የነዳጅ አቅርቦት የትራንስፖርት መቋረጥ ከዚህ ከኮሮና በሽታ ጋር ተያይዞ የየብስና የአየር ትራንስፖርት በጊዜያዊነት ተቋርጦ ነበር። ይሄ በተወሰነ መልኩ ጫና ፈጥሯል በሀገራችን ነዳጅ አቅርቦት ስርጭት ላይ። ይህን ለማስተካከል ከሱዳን መንግስት ጋር ምክክር ተካሂዶ ችግሩ ተፈቷል። አሁን መጓጓዝ ተጀምሯል ማለት ነው። በትራንስፖርት መጓተት ምክንያት የተፈጠረው ችግር እንዳለ ሆኖ አንድም የስጋት ይፈጠራል፣ ከዚህ በሽታ ጋር ተያይዞ የነዳጅ እጥረት ይፈጠራል በሚል እያላቸው የሚቀዱ ተጨማሪ ያላቸው የሚቀዱ ተጠቃሚዎች አሉ፣ የማደያ የሚያጨናንቁ። ስለዚህ አንዱ ሁለተኛ ደግሞ በአቋራጭ ጭምር ከጅቡቲ የሚመጣ ከሱዳን ሲመጣ በህገወጥ መንገድ ወደ ጎረቤት ሀገር የማውጣት እንቅስቃሴ አለ፣ በኮንትሮባንድ መልክ ማለት ነው። ይህን ችግር ለመቅረፍ እየሰራን ያለን ከተወሰኑ ቀናት በኋላ በእርግጠኝነት ችግሮቹ ሙሉ በሙሉ ይፈታሉ።
አቶ ወንድሙ ጨምረውም አሁን ባለው ሁኔታ በሀገራችን በወር 2.4 ሚሊዮን ሊትር ቤንዚን እና 9 ሚሊዮን ሊትር ናፍጣ ለተጠቃሚዎች እየደረሰ ነው ብለውናል።